ሰላም ጤና ይስጥልን። በመላው ዓለም የምትገኙ ክቡራትና ክቡራን የዩቲዩብ ቻናላችን ቤተሰቦች በያላችሁበት የዓለም ክፍል ሁሉ የአክብሮት ሰላምታችን ይድረሳችሁ እንላለን። ለዚህ ሰዓትም ከተለያዩ ታማኝ ምንጮች አዳሩን የደረሱንን ሰበር መረጃዎች ይዘን ቀርበናል። ከምናስደምጣችሁ ሰበር መረጃዎቻችን መካከል ዛሬ ድርብ ድል ሆኗል። የኢትዮጵያ ሕዝብ አንድ ድል አጋጥሞታል። ምን ይሆን? በመረጃ ሰዓታችን እንግዲህ እስከ መጨረሻው ድረስ ከኔ ጋር ከቆያችሁ ዝርዝር መረጃውን የማቀርብላችሁ ነው የሚሆነው። ኢትዮጵያ ከህወሓት ጋር በሚደረገው ድርድር ዙሪያ አንድ ያልተጠበቀ መግለጫ አውጥታለች። ከዚህ በፊት ህወሓት የተለያዩ እሱ የሚፈልጋቸውን አደራዳሪዎች እየጠቆመ ነበር። ነገር ግን ኢትዮጵያ አቋሟን ግልጽ አድርጋ ከአፍሪካ ህብረት ውጪ ምንም አይነት ድርድር አልቀበልም ብላ መግለጫ ሰጥታለች። የመግለጫውን ሙሉ ዝርዝር ከኔ ጋር ከቆያችሁ ወደ በኋላ ላይ የማስደምጣችሁ ይሆናል። በኢትዮጵያ አንድ ያልተጠበቀ ነገር ተከስቷል። በዴምቢዶሎ አንድ ሆስፒታል ውስጥ ሁለት ጭንቅላት ያለው ሕፃን ተወልዷል። ይህንን በተመለከተም ከሆስፒታሉ የወጣውን መረጃና ዶክተሮች ያሉትን የምናጋራችሁ ነው የሚሆነው። በሌላ ዝርዝር መረጃችን ከደቡብ ወሎ፣ ሰሜን ወሎና ዋግኽምራ ዞኖች ከደሴ አዲስ አበባ መንገድ ወደ ዋና ከተማዋ የሚጓዙ መንገደኞችና አሽከርካሪዎች እንግልትና መጉላላት እየደረሰባቸው እንደሆነ ሲናገሩ ቆይተዋል። ይህ ጉዳይ እንግዲህ ወር ሊደፍን ነው፣ ችግር እየደረሰብን ነው እያሉ ሲያማርሩ መንገደኞች ከቆዩ ማለት ነው። ዛሬ እንግዲህ የተብራራ መረጃ በዚህ ጉዳይ ላይ ደርሶናል፣ የምናቀርብላችሁ ነው የሚሆነው። አብሮነታችሁን እስከ መጨረሻው ድረስ ከኔ ጋር ስታደርጉ እነዚህንና ሌሎችን መረጃዎች ታደምጣላችሁ። ለዩቲዩብ ቻናላችን አዲስ ከሆናችሁ አሁኑኑ subscribe አድርጉ፣ like፣ share በማድረግ ቤተሰብ ሁኑ። አሁን ወደ ዝርዝር መረጃው ተሻገርኩ። በቅድሚያ እንግዲህ ዛሬ ድርብ ደስታ ሆኗል ለኢትዮጵያ ሕዝብ። የህዳሴ ግድባችን ከተጠበቀው በላይ ሞልቶ መፍሰስ ጀምሯል። የህዳሴ ግድባችን እንግዲህ እስከ እኩለ ሌሊት 6 ሰዓት ሞልቶ ይፈሳል ተብሎ ሲጠበቅ ነበረ። እንግዲህ አስቀድሞ ኢትዮጵያውያን ሳይተኙ እኩለ ሌሊት አካባቢ ማለት ነው ውሃው አስቀድሞ ሞልቶ መፍሰስ ጀምሯል። ምሽቱን እንግዲህ በጉባ እንቅልፍ አልነበረም። ይህንን ታሪክ ለመመልከት በቦታው የግድቡ ሰራተኞችና በርካታ ሰዎች ሲጠባበቁ ነበረ። ይህንን ጉዳይ የሁለተኛ ተርባይን ኃይል ማመንጨት መጀመሩን እያከበሩ ምሽቱን ደግሞ አባይ ከባህር ጠለል በላይ 600 ሜትር ከፍታ ላይ የደረሰውን ግድብ አልፎ የሚፈስበትን ታሪካዊ ምዕራፍ ለማየት ብዙዎቹ በቦታው ነበሩ። የቀን ሐሩር የሌሊት ቁር ሳይበግራችሁ ደማቁን ታሪክ በእውቀትና በትጋት እየጻፋችሁ የምትገኙ ባለሙያዎቻችን እንኳን ደስ አላችሁ ለማለት እንወዳለን። ለኢትዮጵያ ሕዝብም እንኳን ደስ ያለን ለማለት እንወዳለን። በሌላ መረጃችን ኢትዮጵያ አንድ መግለጫ ይፋ አድርጋለች። ኢትዮጵያ ከአፍሪካ ህብረት ውጪ አደራዳሪ እንደማትቀበል አቋሟን አሳውቃለች። ከህወሓት ጋር ይካሄዳል ለተባለው ድርድር ከአፍሪካ ህብረት ውጪ አደራዳሪ እንደማይቀበል የኢትዮጵያ መንግስት አቋሙን አሳውቋል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰጡት ጋዜጣዊ መግለጫ ከህብረቱ በተጨማሪ የሚደረግ የአደራዳሪነት ጥረት በኢትዮጵያ በኩል ተቀባይነት እንደሌለው ተናግረዋል። በህብረቱ የአፍሪካ ቀንድ ከፍተኛ ተወካይ የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ ላይ እምነት እንደሌለው የገለጸው ህወሓት በበኩሉ ከህብረቱ ውጭ ዩናይትድ ስቴትስ እና የተባበሩት መንግስታትን ጨምሮ የተለያዩ ዓለም አቀፍ አካላት እንዲሳተፉ ይፈልጋል። የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ሰሞኑን ባወጣው መግለጫ በሁለቱ አካላት መካከል የሚካሄደው ድርድር በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ተወካይ እንደሚመራ አስታውቋል። ኢትዮጵያም አቋሟን አሳውቃለች። በሌላ ወደ ህዳሴ ግድባችን በሚመልሰን መረጃ እስካሁን የተገጠሙትና ስራ ላይ የዋሉት የህዳሴ ግድብ ተርባይኖች የማመንጨት አቅም ምን ያህል እንደሆነ በአንዳንድ የመንግስት ሚዲያዎች ግርታን በሚፈጥር መልኩ ዘገባ መቅረቡ ብዙዎችን ግራ አጋብቷል። የህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ለኢትዮጵያ ቸክ የሰጡት ማብራሪያ ግን ግልጽ አድርጎታል። ኢንጂነር ክፍሌ በሰጡት ማብራሪያ በፋና ዘገባ የተገለጸው የኃይል መጠን የተርባይኖቹን አሁናዊ ኃይል የማመንጨት መጠን ብቻ የሚያሳይ መሆኑን ገልጠው በሙሉ ኃይላቸው ኃይል ማመንጨት ሲጀምሩ አቅማቸው 375 ሜጋዋት መሆኑን አረጋግጠዋል። ኢንጂነር ክፍሌ ተርባይኖች የሚያመነጩትን ኃይል ሁለት ነገሮች ይወስኑታል። የመጀመሪያው ውሃው የሚንደረደርበት የከፍታ መጠን ሲሆን፣ ሌላኛው የውሃው የፍሰት መጠን ናቸው። አሁን የግድቡ ከፍታ ከባህር ጠለል በላይ 600 ሜትር የደረሰ ሲሆን አንዱ ተርባይን በዚህ የከፍታ መጠን 270 ወይም ከዛ በላይ ሜጋዋት ያመነጫል። ግድቡ ሲጠናቀቅ ወይም ከፍታው ከባህር ጠለል በላይ 640 ሜትር ሲደርስ ግን በሙሉ ኃይሉ 375 ሜጋዋት የማመንጨት አቅም አለው በማለት ማብራሪያ ሰጥተዋል። በሌላ እጅግ አነጋጋሪ መረጃችን በደምቢዶሎ ዩኒቨርሲቲ የጤና ሳይንስ ኢንስቲትዩት ማስተማሪያ ሆስፒታል ሁለት ጭንቅላት ያለው ሕፃን ተወልዷል። በደምቢዶሎ ዩኒቨርሲቲ የጤና ሳይንስ ማስተማሪያ ሆስፒታል የጽንስና ማህፀን ሕክምና ስፔሻሊስት ዶክተር ጸጋዬ ሚደክሳ በሰጡት ማብራሪያ ሕፃኑ በሁለት ጭንቅላት መወለዱን ተናግረዋል። ዶክተር ጸጋዬ ሚደክሳ እንዳሉት በሆስፒታሉ ውስጥ እንዲህ አይነት ክስተት ሲከሰት ይህ የመጀመሪያው መሆኑን በመግለጽ ሕፃኑ በተሳካ ቀዶ ጥገና መወለዱንም ተናግረዋል። በአንዳንድ ነፍሰ ጡር እናቶች ላይ እንደዚህ አይነት ክስተቶች አልፎ አልፎ የሚከሰቱና በእናቶች ማህፀን ውስጥ በሚስተናገዱ እንቁላሎች ብዛት ላይ የተመሰረተ ነው ሲሉ ዶክተር ጸጋዬ ይፋ አድርገዋል። በኢንስቲትዩቱ የህፃናት ሕክምና ስፔሻሊስት ዶክተር ናጋሳ ቶሎሳ አክለውም ክስተቱ በመንታ ምድብ የሚመደብ ሲሆን የመከሰት እድሉ በጣም አናሳ ነው ብለዋል። በአሁኑ ጊዜ እናትም ሆኑ ህፃኗ በጥሩ ሁኔታ ላይ እንደሚገኙ መናገራቸውንም ከደምቢዶሎ ዩኒቨርሲቲ የተገኘው መረጃ አመላክቷል። በሌላ መረጃችን የጉራጌ ዞን ምክር ቤት ትናንት በክልል የመደራጀት ውሳኔውን ማጽናቱና የክላስተር አደረጃጀቱን ውድቅ ማድረጉን ተከትሎ ህብረተሰቡ ደስታውን በተለያየ መንገድ እየገለጸ ይገኛል። ደስታውን ሲገልጽ ግን በሰላማዊ መንገድ መሆን እንዳለበት በዞኑ የተቋቋመው የጸጥታ ኮማንድ ፖስት አሳስቧል። ኮማንድ ፖስቱ ሁከትና ብጥብጥ በሚፈጥሩ አካላት ላይ ህጋዊ እርምጃ እወስዳለሁ ሲል አስጠንቅቋል። የጸጥታ ኮማንድ ፖስት አስተባባሪ ሌተናል ኮሎኔል ፈጠነ ፍስሐ የጉራጌ ዞን ምክር ቤት በክላስተር የመደራጀት ምክረ ሐሳብን በአብላጫ ድምፅ ውድቅ ማድረጉን ገልጠው ምክር ቤቱ በክልል የመደራጀት ውሳኔ ማሳለፉን ተከትሎ ህብረተሰቡ ደስታውን ሲገልጥ በሰላማዊ መንገድ መሆን አለበት ብለዋል። የዞኑ ህዝብ ሰላምን ለማደፍረስ የሚንቀሳቀሱ ግለሰቦች ሊኖሩ ስለሚችሉ አስፈላጊውን ጥንቃቄ ማድረግ ይገባዋል ሲሉም ነው ያስገነዘቡት። በቀጣይ የዞኑ ምክር ቤት ያጸደቀው በክልል የመደራጀት ውሳኔ መንግስት ምላሽ እስኪሰጥበት ድረስ የዞኑ ህዝብ በትዕግስት መጠበቅ እንዳለበትም አሳስበዋል። በተጨማሪም የዞኑ ዋና አስተዳዳሪ አቶ መሐመድ ጀማል የዞኑ ምክር ቤት የክላስተር አደረጃጀትን በአብላጫ ድምፅ ውድቅ ማድረጉን ተከትሎ መንግስት በቀጣይ አቅጣጫ እስኪያስቀምጥና ውሳኔ እስኪሰጥ የዞኑ ህዝብ ሰላሙን በመጠበቅ በልማት ስራው ላይ እንዲያተኩር ጥሪ አቅርበዋል። በሌላ መረጃችን ከደቡብ ወሎ፣ ሰሜን ወሎና ዋገምራ ዞኖች በደሴ አዲስ አበባ መንገድ ወደ ዋና ከተማዋ የሚጓዙ መንገደኞችና አሽከርካሪዎች ለሳምንታት እንግልትና መጉላላት እየደረሰባቸው እንደሆነ ተናግረዋል። ከዚህ ጋር በተገናኘ ሚዲያዎች ያነጋገሯቸው መንገደኞችና አሽከርካሪዎች እንደሚሉት ረዥም ርቀት አቆራርጠው ወደ አዲስ አበባ መዳረሻ ወደ ሆነውና በኦሮሚያ ክልል ውስጥ በሚገኘው ሰሜን ሸዋ ዞን ሲደርሱ ኬላ ላይ ባሉ የጸጥታ አካላት እንግልትና መጉላላት ይደርስባቸዋል። ከመጉላላት ባለፈም የህዝብ ማመላለሻ አውቶቡሶችና ሚኒባሶች ተሳፋሪያቸውን ይዘው ወደ መጡበት ለመመለስ እንደሚገደዱም ይናገራሉ። ምክንያቱን በምንጠይቅበት ጊዜ የሚሰጠን የተለያየ ምላሽ ነው ይላሉ። በዚህ መጉላላት ሳቢያ በርካቶች ከስራ ቅጥር ፈተና፣ ከሕክምና ቀጠሮ፣ ከስራ፣ ከዘመድ የቀብር ስነ ስርዓት፣ ከሰርግና ከሌሎች ማህበራዊ ክንውኖች ተስተጓጉለዋል። ሕፃናት፣ እናቶች፣ አረጋውያን፣ ህሙማን ያሰቡበት ሳይደርሱ በክረምት ዝናብ መሃል መንገድ ላይ ሲንገላቱ ማየት ያሳዝናል ይላሉ መንገደኞቹም። ከወራት በላይ እንደዘለቀና ባለፉት ቀናት እንደተባባሰ በተነገረው በዚህ መንገደኞችን የማንገላታትና በአሽከርካሪዎች ላይ ከህግ ውጪ የሚጣል ቅጣትን ተከትሎ ችግሩ እልባት እስኪያገኝ በሚል ከትናንት በስቲያ ነሐሴ 4 2014 ዓ.ም ደብረ ብርሃን ከተማ ላይ መንገድ ተዘግቶ እንደነበር የአካባቢው ባለስልጣን ገልጠዋል። የሰሜን ሸዋ ዞን ሰላምና ጸጥታ መምሪያ ምክትል ኃላፊ ሰለሞን አልታየም ሸኖ ለገጣፎና አሌልቱ ውስጥ ባሉ ኬላዎች ላይ የጸጥታ ኃይሎች መታወቂያ እያዩ ጸጉረ ልውጥ ይገባል በሚል ተጓዦች ለእንግልት ሲዳረጉ መቆየታቸውን ገልጠዋል። ይህንንም ለሚመለከተው አካል ሪፖርት አድርገው ሁለቱ ክልሎች እንዲሁም ተጎራባቾቹ ዞኖች በመነጋገር ችግሩን ለመፍታት ጥረት ቢደረግም መፍትሄ ሳያገኝ ቆይቷል ብለዋል።
አንድ ቀን ሰላም ሆነ ሲባል ሌላ ቀን ያው ድርጊት ሲፈጸም ይስተዋላል። በየዕለቱ እስከ 3 አውቶቡሶች ከመንገድ የሚመለሱበት አጋጣሚ አለ። በተለይ ባለፉት ቀናት ተባብሶ ነበርም ብለዋል። ምክትል ኃላፊው ጨምረውም የአማራና የኦሮሚያ ክልሎች ከሚመለከተው የፌዴራል መንግስት አካል ጋር ከተነጋገሩ በኋላ ረቡዕ ነሐሴ 4 2014 ዓ.ም ከምሽቱ 12 ሰዓት ጀምሮ መንገዱ ክፍት መደረጉን ተናግረዋል። መንገደኞቹም የአዲስ አበባ መታወቂያ የሌላቸው ሰው አያልፍም እንደሚባሉና አሽከርካሪዎች ያለምንም ጥፋት ቅጣት እንደሚጣልባቸው፣ ለምን ሲሉ ደፈር ብለው የጠየቁም ድብደባ እንደደረሰባቸው አቤቱታ እንደቀረበላቸው ምክትል ኃላፊው ጠቅሰዋል። ድርጊቱን የፈጸሙት ኬላ ላይ ያሉ የኦሮሚያ ክልል ልዩ ኃይል አባላትና የአካባቢዎቹ ሚሊሻዎች እንደሆኑ መረጃ እንዳላቸውም ይፋ አድርገዋል። ባለፉት ሳምንታት መንገድ ላይ ሰልፍ ይዘው የቆሙ የህዝብ ማመላለሻ አውቶቡሶችና ተሳፋሪዎች አውራ ጎዳናዎች ላይ ተኮልኩለው የሚያሳዩ ፎቶዎች በማህበራዊ ሚዲያዎች በስፋት ተጋርተዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ሰላማዊት ካሳ ባለፈው ሳምንት ስለ ጉዳዩ በሰጡት ምላሽ በህወሓት ተይዘው ከነበሩ የአማራ ክልል አካባቢዎች መታወቂያ ለመስራት የሚያስፈልጉ ቁሳቁሶችን ጨምሮ የተለያዩ ሰነዶች መያዛቸውን ጠቅሰው ጉዳዩ ከጥብቅ የጸጥታ ቁጥጥር ጋር የተያያዘ መሆኑን ተናግረዋል። ይሁን እንጂ አፈጻጸሙ ላይ ማሻሻያዎች መደረግ እንዳለባቸውና የደህንነትና የጸጥታ መዋቅሩን ማጥራት እንደሚያስፈልግ ሚኒስትር ዴኤታዋ አክለዋል። ቢቢሲ የኦሮሚያ ፖሊስ ምክትል ኮሚሽነርና የኮሚኒኬሽን ኃላፊ ጌታቸው ኢታናን በጉዳዩ ላይ ለማነጋገር ቢሞክርም መረጃ ለመስጠት እንደማይመቻቸው ገልጠው ስልክ ዘግተዋል። ከዚህም ባሻገር የሸኖ ቅንበቢት ወረዳ አስተዳዳሪና የኮሚኒኬሽን ባለስልጣናትን ለማነጋገር ያደረገው ሙከራ ስልካቸው ባለመነሳቱ አልተሳካም። ለዚህ ሰዓት ያስኳቸው ሰበር መረጃዎች እነዚህ ናቸው። ካፍታ ቆይታ በኋላ በሌላ ሰበር ዜና እንገናኛለን። እስከዛው ሰላም እንቆይ።